የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን መርጣችሁ ፈቅዳችሁ ስለምታደምጡ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ያደርሳል። መረጃዎች፣ ዜና፣ ጥንቅሮች እንደዚሁም ደግሞ ትንታኔዎችና የተለያዩ አቅጣጫ ያላቸውን እይታዎች ሳናዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሳችንን እንቀጥላለን። በመላው ዓለም ለምትገኙ ኢትዮጵያውያንም ሆናችሁ ኤርትራውያን ለአዲሱ የፈረንጆች ዓመት ማለትም 2020 እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁና ቀጣዩም ዓመት የተመኛችሁበት የሚደርስበት እንዲሆን በምርጥ ሚዲያ ስም እንመኛለን። ለዛሬ ከያዝናቸው ጉዳዮች መካከል በዋነኝነት የሚጠቀሰው በተለይም የኤክሳይዝ ታክስ በተወካዮች ምክር ቤት ውይይቶች መደረጋቸውን ተከትሎ እንግዲህ በተለያዩ እቃዎች ላይ የዋጋ ጭማሪ መደረጉ መነገሩ ይታወቃል። በተለይም በመኪኖች ላይ ከፍተኛ የተባለ ጭማሪ መታየቱ መገለጹ ይታወቃል። ከዚህም ጋር በተገናኘ እንግዲህ የገቢዎች ሚኒስቴር እርምጃ እንደሚወስድ እየገለጸ ይገኛል። ቀደም ብሎ ሊተገበር የነበረው ኤክሳይዝ ታክስም እንደቀረ እየተነገረ ይገኛል። ለማንኛውም ግን የገቢዎች ሚኒስቴር የኤክሳይዝ ታክስ ባገለገሉ መኪኖች ላይ በሚል ርዕስ ያሰፈረውን ጽሁፍ ከዛ በተጨማሪም የተሰጠውን ማስጠንቀቂያ ወደ እናንተ እናደርሳለን። በዓለማችን በአሁኑ ወቅት 2 ቢሊዮን የሚሆኑ መኪኖች አሉ። እኚህ መኪኖች የአገልግሎት ዘመናቸው እየተጠናቀቀ ሲሄድ መዳረሻቸው የት ይመስልዎታል? በኤክሳይዝ ታክስ ማሻሻያ ረቂቅ ላይ ታህሳስ 21 2012 ዓ.ም በስካይ ሆቴል ገቢዎችና የገንዘብ ሚኒስቴር መስሪያ ቤቶች የበላይ አመራሮች፣ የንግዱ ማህበረሰብ አባላትና የመገናኛ ብዙኃን ባለሙያዎች በተገኙበት ማብራሪያ ተሰጥቶ ውይይት ተደርጎበታል። በማብራሪያው መሰረት የኤክሳይዝ ታክስ በውስን ምርቶች ላይ የሚጣል የታክስ አይነት ሲሆን ለአስተዳደር ምቹ እንደሆነም ተገልጿል። ታክሱ የሚጣለው ገቢ የመሰብሰብ ዓላማን ይዞ ሲሆን ለዚህም በቅንጦትና መሰረታዊ ምርቶች ላይ ይጣላል። የታክስ አይነቱ ከገቢም በተጨማሪ ለሕብረተሰቡ ጤንነት ጎጂ በሆኑ ምርቶች ላይ እንዲጣል በማድረግ ፍጆታ ለመቀነስ የሚያስችል ነው። በዚህም መሰረት እንደ ሲጋራ፣ አልኮል መጠጦች፣ የተለያዩ ምግብ ነክ የሆኑ ቁሶች ይገኙበታል። የኤክሳይዝ ታክስ ከዚህ በፊት የነበረ እንጂ አዲስ ታክስ ካለመሆኑ በተጨማሪ ኤክሳይዝ ታክስ የጣለባቸው እቃዎችና ሸቀጦች ከዚህ በፊት የነበሩና በሌሎች አገሮችም የሚጣልባቸው ናቸው። ከነዚህ ውስጥ ያገለገሉ ተሽከርካሪዎች ላይ የሚጣለው ኤክሳይዝ ታክስ የሚኖረውን ጠቀሜታ ስንመለከት፣ አንደኛ፣ ባገለገሉ ተሽከርካሪዎች ላይ በተጣለው አዲስ ተጨማሪ ታክስ ምክንያት ዜጎች የሚያወጡትን ተጨማሪ ወጪ ከማስቀረቱ በተጨማሪ አገራችን ከምታወጣው የውጭ ምንዛሬ ብክነት ይቀንሳል። ለምሳሌ የነዳጅና መለዋወጫ ወጪዎች ተጠቃሾች ናቸው። ሁለተኛው የኤክሳይዝ ታክስ ጠቀሜታ በተለይም ደግሞ ከአገለገሉ ተሽከርካሪዎች ጋር በተያያዘ ማለት ነው፣ የሀገር ውስጥ አምራቾችን በማበረታታት የስራ ዕድል ለመፍጠርና የቴክኖሎጂ ሽግግር ለማምጣትና የአካባቢ ብክለትን ለመቀነስ ይረዳል ተብሏል። ሶስተኛ፣ በየጊዜው እየጨመረ ለመጣው የትራፊክ አደጋ የአሮጌ ተሽከርካሪዎች ቴክኒክ ብልሽት ከፍተኛውን ድርሻ ስለሚይዝ ከፍተኛ ኤክሳይዝ ታክስ መጣሉ ቁጥራቸው ከመንገድ ላይ እንዲቀንስ አድርጎ አደጋዎች በከፍተኛ ሁኔታ እንዲቀንሱ ያስችላል። ለአየር ብክለት አስተዋጽኦ ከሚያደርጉት ክስተቶች አንዱ የሆነውንም እንደዚሁ ይቀንሳል። ባለንብረቶች በየጊዜው ለነዳጅ፣ ለመለዋወጫ እንደዚሁም ለማስጠገኝ የሚያወጡትን ወጪ በከፍተኛ ደረጃ ይቀንስላቸዋል ተብሏል። በኢኮኖሚና በአካባቢ ብክለት የሚያደርሰውን ጉዳት በቀላሉ ለማሳየት በአሁኑ ጊዜ በዓለማችን 2 ቢሊዮን ተሽከርካሪዎች ይገኛሉ። እነዚህ ተሽከርካሪዎች የአገልግሎት ጊዜያቸው ሲያልፍ እስከ ማስወገጃ ወይም እስከ መጨረሻው ድረስ ባለው ሁኔታ ማሳረፊያ ተደርገው የሚታዩት የአፍሪካ ሀገራት ናቸው። ከሀገራቱ መካከል ቀስ በቀስ የሚደርሰውን ጉዳት ተገንዝበው ግብፅ፣ ሞሮኮ፣ ደቡብ አፍሪካና ሱዳን ሙሉ በሙሉ እንዲሁም ኢትዮጵያን ጨምሮ 20 ያህል ሀገራት በከፊል ያገለገሉ ተሽከርካሪዎች ላይ እገዳ ጥለዋል። ከዚያም አልፎ ደግሞ አዲስም ሆነ ከቴክኒክና ከአካባቢ ብክለት ጋር ተጽዕኖ አላቸው ተብሎ የሚገመቱ ተሽከርካሪ አይነቶችንም የሚያስገቡ ሀገራት የሚገኙ ሲሆን ግብፅ ለዚህ ምሳሌ ነች። እንደ አውሮፓውያን አቆጣጠር በ2017 የሀገራችን ጉምሩክ መረጃ መሰረት ወደ ኢትዮጵያ ከሚገቡ ተሽከርካሪዎች ውስጥ 88 በመቶዎቹ ያገለገሉ ናቸው። እነዚህ ተሽከርካሪዎቹ አብዛኞቹ የቴክኒክ ችግር ያለባቸው ሲሆን ከ100,000 ውስጥ 5,000 የሞት አደጋዎች በማድረስ ሀገራችንን ከዓለም የአምስተኛ ደረጃን አስይዘዋታል። በአገልግሎት ዘመናቸው ደግሞ እስከ 12 ዓመት ከሆናቸው ተሽከርካሪዎች 25 በመቶና ከ13 ዓመት በላይ ባገለገሉ ተሽከርካሪዎች 50% አደጋዎች የሚደርሱት በቴክኒክ ብልሽታቸው ነው። ስለዚህ ማሻሻያ አዋጁ የዚህን ጫና በከፍተኛ ደረጃ ያቃልላል ተብሏል። የአዋጅ ማሻሻያው ከፍትሐዊነት አኳያ ያስነሳ የነበረውን ጥያቄም እንደዚሁ ይቀርፋል። ለዚህ ማሳያው እስካሁን ይሰራበት የነበረው እስከ 1300 ሲሲ 30%፣ ከ1301 እስከ 1800 ሲሲ 60% እንዲሁም ከ1801 በላይ 100% ይጣል የነበረው የኤክሳይዝ ታክስ ነው። ይህ አመዳደብ ለአዳዲስም ላገለገሉትም ተሽከርካሪዎች ተመሳሳይ ስለነበር በርካታ አሮጌ መኪኖች ወደ ሀገር እየገቡ ችግር አስከትለው ነበር። ይህ አሰራር የሀገር ውስጥ አምራቾችን ካለማበረታታት አልፎ የፍትሐዊነት ጥያቄንም ያስነሳ ነበር። አሁን ግን ባገለገሉ ተሽከርካሪዎች ላይ የኤክሳይዝ ታክስ መጣሉ ሀገር ውስጥ ለሚመርቱትም አዳዲስ መኪኖችን ከውጭ ለሚያስገቡትም ትልቅ እፎይታን ይሰጣል። ምክንያቱም የአሁኑ ማሻሻያ እንደየሲሲያቸውና እንደየአገልግሎት ዘመናቸው እስከ 500% ታክስ ስለሚጣልባቸው ነው። ማለትም እንደ አገልግሎታቸውና እንደ ሲሲያቸው ታይቶ እስከ 500% ታክስ ስለሚጣልባቸው ነው። ለዚህ እንደ ምሳሌ ብቻ እናንሳ ከተባለ የሲሊንደር ይዘቱ ከ1300 ሲሲ ያልበለጠ አዲስ መኪና 30% ኤክሳይዝ ታክስ ሲጣልበት መኪናው ከ7 ዓመት በላይ ካገለገለ 430% ኤክሳይዝ ታክስ ይከፍላል ማለት ነው። በአጠቃላይ ይህን ግምት ውስጥ በማስገባት ከሌሎች እቃዎች ጋር ምጣኔዎች እንዲስተካከሉ የማሻሻያ ረቂቅ ተዘጋጅቶ በሕዝብ ተወካዮች ምክር ቤትም ሆነ በልዩ ልዩ መወያያ መድረኮች ከሚመለከታቸው ወገኖችና የህብረተሰብ ክፍሎች ጋር ሰፊ ውይይት ተደርጓል፣ እየተደረገም ይገኛል። ስለዚህ የማሻሻያ አዋጁ የመጨረሻውን ውሳኔ በሕዝብ ተወካዮች ምክር ቤት አግኝቶ ከጸደቀ በኋላ እንደዚሁም ተግባራዊ ከተደረገ በኋላ ከላይ የተጠቀሱ ችግሮች ይቃለላሉ። በዚህ አጋጣሚ አዋጁ በረቂቅ ደረጃ ላይ መሆኑ እየታወቀና አዋጁ ከጸደቀ በኋላ ቅናሽ ሊደረግባቸው የሚገቡ ምርቶች ላይ በተለይም በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ እያደረጉ የሚገኙትን የንግድ ማህበረሰብ አባላት ሚኒስቴር መስሪያ ቤታችን እያወገዘ በሚመለከታቸው የመንግስት አካላት እርምጃ ውስጥ እንደሚገባ ለማሳወቅ እንወዳለን ሲል እንግዲህ የገቢዎች ሚኒስቴር ከኤክሳይዝ ታክስ ጋር በተገናኘ ገና በአዋጅ ላይ እያለ ወይም ደግሞ መጽደቁ ሳይረጋገጥ ብዙ ጭማሪዎች መደረጋቸው፣ በተለይም ደግሞ በመኪኖች ላይ በአንድ ቀን እስከ 100,000 ብር ጭማሪ መደረጉ ተገቢ እንዳልሆነና በተለይም ነጋዴዎች ላይ እርምጃ እንደሚወስድ ገልጿል ማለት ነው። ከዚሁ ጋር በተያያዘ መንግስት የታክስ መሰረትን ለማስፋት ብሎም የገቢ ምጣኔውን ለማሳደግ በህዝብ ጤንነት ላይ ጉዳት ያደርሳሉ የተባሉትን ጨምሮ የቅንጦት እቃዎች ላይ ሲጣል በቆየው ኤክሳይዝ ታክስ ላይ ማሻሻያ እንደሚደረግ ካሳወቀበት ጊዜ ጀምሮ የታየው ከፍተኛ የዋጋ ንረት በተዛባ የገበያ ስርዓት ምክንያት እንደሆነ በመግለጽ ተስተባብሏል። በገበያው ላይ በተለይ ያገለገሉ መኪኖች ዋጋ በከፍተኛ መጠን ጭማሪ ከማሳየቱን ባሻገር የዋጋ ጭማሪው በሌሎች ሸቀጦች ላይም እየተዛመተ ከፍተኛ የዋጋ ጭማሪ እንዲከሰት ማድረጉ ታይቷል። ከ2 ዓመታት በፊት ከ300 ሺህ ባነሰ ዋጋ ይሸጡ የነበሩ ቪትስ የተሰኙ አነስተኛ የቤት አውቶሞቢሎች በአሁኑ ወቅት ከ600 ሺህ ብር በላይ እየተሸጡ ነው። ቶዮታ ኮሮላ አውቶሞቢሎች ከ500 ሺህ ብር በታች ከሚሸጡበት ዋጋ አሁን ከ1 ሚሊዮን ብር በላይ አሻቅቧል። ይሁንና እንዲህ ያለው የዋጋ ንረት የኤክሳይዝ ታክሱ መምጣት የፈጠረው እንዳልሆነ የንግድና ኢንዱስትሪ ሚኒስቴርና የገንዘብ ሚኒስቴር ኃላፊዎች አስተባብለዋል። የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቴ አስፋው እንዲሁም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ማክሰኞ ታህሳስ 21 ቀን 2012 ዓ.ም በተደረገ የምክክር መድረክ ላይ እንዳብራሩት የተዛባው የገበያ ስርዓት የፈጠረው የዋጋ ንረት እንዲስተካከል እርምጃዎች ይወሰዳሉ ብለዋል። በተለይ ዶክተር ኢዮብ ስለዚህ ጉዳይ ከጋዜጠኞች ተጠይቀው እንዳስረዱት ሕጉ ገና ሳይወጣ በይሆናል ምክንያት የታየው የዋጋ ጭማሪ አግባብ እንዳልሆነ መንግስት የማስተካከያ እርምጃ እየወሰደ እንደሆነ ገልጸዋል። የኤክሳይዝ አዋጁ ሳይወጣ ከወዲሁ ዋጋ እንዴት ጨመረ ለሚለው ሕግ ሆኖ ባልወጣ ነገር ላይ የሚደረግ የዋጋ ጭማሪ የለም። ነገር ግን አዲስ የወጣው የታክስ ፖሊሲ ዋጋ የሚያስጨምር ቢሆን እንኳ ገና ሕግ ሆኖ አልወጣም። ይህ በመሆኑም የሀገራችን የገበያ ስርዓት ችግር እንዳለበት የሚያሳይ ነው ሲሉ ዶክተር ኢዮብ ተናግረው ይህንን ችግር ከመሰረቱ ለማስተካከል መንግስት በሰፊው እየሰራ ነው ብለዋል። ከአቅርቦትና ከገንዘብ አቅርቦት ችግሮች ይበልጥ ስርዓት አልባ የሆነው ገበያ እንዲስተካከል ገበሬውን ከሸማቹ ጋር በቀጥታ በግብይት ለማገናኘት ከሚከናወነው ስራ ባሻገር ወሳኝ በሆኑ ምርቶች ላይ መንግስት የውጭ ኩባንያዎችን ለመጋበዝ እየሰራ እንደሚገኝም አብራርተዋል። በህዝብ ጫንቃ ላይ መክበር አካሄድ አይቀጥልም፣ ትክክልም አይደለም። ፖሊሲው ያመጣው ተጽዕኖ ምንድን ነው ብላችሁ ብትጠይቁ ከመኪና በቀር በሌሎች የትኞቹ ምርቶች ላይ ዋጋ የሚያስጨምር አለመሆኑ ግልጽ ነው ያሉት ሚኒስተር ዲኤታው የኤክሳይዝ ታክስ ጭማሪ የሚደረገው በአሮጌ መኪኖች ያውም ከአሁን በኋላ ወደ ሀገር ውስጥ የሚገቡት ላይ እንደሆነ በመግለጽ የዋጋ ጭማሪው እንደማያስኬድ ሞግተዋል። ከአሁን በኋላ 10 ዓመታት ያገለገሉ መኪኖችን የሚያስገባ አስመጪ ከፍተኛ የኤክሳይዝ ታክስ ስለሚጣልበት ከማስገባት ይቆጠባል ብለዋል። የሲሊንደር መጠናቸው ወይም ሲሲያቸው ከ1800 በላይ የሆኑና ከ7 ዓመታት በላይ ያገለገሉ ተሽከርካሪዎች 500% ወይም ደግሞ 500% ኤክሳይዝ ታክስ ተጥሎባቸዋል። ይህ መደረጉም አዲስ መኪና ለ7 ዓመታት ካገለገለ መኪና ጋር ዋጋው ተመጣጣኝ በመደረጉ ይህን እያየ አሮጌ መኪና የሚገዛ ወይም የሚያስመጣ ሰው መሰረታዊ የኢኮኖሚ ጽንሰ ሀሳብ ካልገባው በቀር አዲስ መግዛት እየቻለ ያረጀ መኪና ለምን ብሎ ይገዛል ያሉት ዶክተር ኢዮብ የፖሊሲው ሀሳብም ይኸው እንደሆነ በማስረዳት እንግዲህ በአጠቃላይ በኤክሳይዝ ታክስ ዙሪያ ያሉትን ችግሮች እንደዚሁም ደግሞ የተነሱ ጥያቄዎችን ለመፍታት እንሞክራለን ሲሉ ተናግረዋል ማለት ነው። ምርጥ ሚዲያም እንግዲህ የኤክሳይዝ ታክስን አዋጅ በተወካዮች ምክር ቤት አማካኝነት ውይይት መደረጉን ተከትሎ እንግዲህ በዋናነት የዋጋ ጭማሪዎች በተለይም በመኪኖች ላይ መታየታቸውን ተከትሎ መንግስት እርምጃ እወስዳለሁ ማለቱን ከዚሁ ጋር አያይዘን ጠቅሰናል። ምርጥ ሚዲያን ስለምታዳምጡ ስለምትከታተሉ እጅጉን አድርገን እናመሰግናለን።